ሰላም ጤና ይስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን የማቀርብላችሁ ረዴት ጌታቸው ነኝ። የኢትዮጵያ ብሔራዊ ምርጫ ቦርድ የአማራና የቅማንት ሕዝቦች ተቀላቅለው በሚኖሩባቸው 12 ቀበሌዎች በማህበረሰቦቹ ፍላጎት ላይ የተመሰረተ አስተዳደር ለማቋቋም መስከረም 7 ቀን 2010 ዓ.ም ህዝበ ውሳኔ እንደሚያካሂድ አስታወቀ። የኢትዮጵያ ብሔራዊ የምርጫ ቦርድ የአማራና የቅማንት ሕዝቦች ተቀላቅለው የሚኖሩባቸው 12 ቀበሌዎች ህዝበ ውሳኔ እንዲያካሄድ በፌዴሬሽን ምክር ቤት በቀረበለት ጥያቄ መሰረት ቅድመ ዝግጅቶች በማድረግ የህዝበ ውሳኔውን የጊዜ ሰሌዳ እንዳጸደቀ ከተቋሙ የተገኘው መረጃ ያመለክታል። በዚህ መሰረት የድምፅ መስጫው ቀን መስከረም 7 ቀን 2010 ዓ.ም እንዲሆን ቦርዱ ሲወስን ከነሐሴ 29 ቀን 2009 ዓ.ም እስከ መስከረም 3 ቀን 2010 ዓ.ም ድረስ የህዝበ ውሳኔው ተሳታፊዎች ምዝገባ እንደሚካሄድ አስታውቋል። መስከረም 8 ቀን 2010 ዓ.ም የህዝበ ውሳኔ ውጤት በየምርጫ ጣቢያዎቹ እንደሚለጠፍ፣ የተጠቃለለው የህዝበ ውሳኔ ውጤት መስከረም 15 ቀን 2010 ዓ.ም ህዝበ ውሳኔው እንዲካሄድ ላዘዘው የፌዴሬሽን ምክር ቤት እንደሚላክ ቦርዱ ማስታወቁን ዮሐንስ አንበርብር ዘግቧል። በአሁኑ ወቅት ከ8.5 ሚሊዮን በላይ የድርቅ ተጎጂዎች ከሐምሌ 2009 ዓ.ም እስከ ታህሳስ 2010 ዓ.ም የሚያቆይ የምግብና ሌሎች የዕለት ደራሽ እርዳታዎችን ለማቅረብ 487.7 ሚሊዮን ዶላር እንደሚያስፈልግ ይፋ ተደረገ። ብሔራዊ የአደጋና የስጋት ስራ አመራር ኮሚሽን ለሪፖርተር እንዳስታወቀው ከሆነ በቆላማና አርብቶ አደር አካባቢዎች በተደረገ ጥናት መሰረት ይፋ የተደረገው የድርቅ ተጎጂዎች ቁጥር 7.8 ሚሊዮን ነበር። የዕለት ደራሽ የምግብ እርዳታን ጨምሮ የትምህርት፣ የሰውና የእንስሳት ጤና፣ የእርሻና የውሃ አቅርቦቶችን ከግምት ባስገባው አዲሱ የበልግ ጥናት መሰረት 8.5 ሚሊዮን የድርቅ ተጎጂዎች በአገሪቱ እንደሚገኙ የኮሚሽኑ ሕዝብ ግንኙነት ኃላፊ አቶ ደበበ ዘውዴ ለሪፖርተር ገልጸዋል። በጥናቱ የተሳተፉ 200 ባለሙያዎች በአገሪቱ 177 ወረዳዎች ውስጥ ለ21 ቀናት ተዘዋውረው ባደረጉት የመስክ ጥናት መሰረት ቁጥራቸው ከ8.5 ሚሊዮን በላይ መድረሱ ተረጋግጧል ተብሏል። ተጎጂዎች የሚያስፈልገውን የምግብ፣ የምግብ ነክና ሌሎች አቅርቦቶች ለማሟላት 487.7 ሚሊዮን ዶላር እንደሚያስፈልግ መረጋገጡን አቶ ደበበ አስታውቀዋል። በዚህ መሰረት ባለፈው ሐምሌ 1.2 ሚሊዮን ሜትሪክ ቶን እህል ሲቀርብ በዚህ በነሐሴ ወር ደግሞ 550 ሺህ ሜትሪክ ቶን የእርዳታ እህል መከፋፈሉ ተጠቅሷል። ብርሃኑ ፈቀደ እንደዘገበው የሚፈለገው እርዳታ 63% ሽፋን የሚጠበቀው ከመንግስት ሲሆን ቀሪው ከዓለም ምግብ ፕሮግራምና ከዓለም አቀፍ ተራድኦ ድርጅቶች መሆኑ ታውቋል። በአገሪቱ ውስጥ ሙስናን በመከላከል ረገድ መንግስት የተወሰኑ ስራዎችን ማከናወኑ ቢኖርም በሚፈለገው መጠን መቀነስ ባለመቻሉ የአገር ሀብት ለብክነትና ለምዝበራ መዳረጉን የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ፕሬዝዳንት ገለጹ። የምክር ቤቱ ፕሬዝዳንት አቶ ሰለሞን አፈወርቅ ይህንን የገለጹት ነሐሴ 13 ቀን 2009 ዓ.ም በተካሄደው ሶስተኛው የመንግስትና የግል ምክክር መድረክ ላይ ባቀረቡት ሪፖርት ነው። አቶ ሰለሞን በሪፖርታቸው መንግስት ሲያስፈልግ ዘግይቶ ሙሰኞችን የሚይዝበት፣ ሳይፈልግ የሚተውበት የሚመስል አሰራር መተው እንደሚኖርበት አሳስበዋል። የፓርላማ አባላትን፣ ሲቪክ ማህበራትንና ሌሎች ባለድርሻ አካላትን ያካተተ ወጥነት ያለው አደረጃጀት በመፍጠር ክትትልና ቁጥጥር የሚደረግበት አሰራር መንግስት መፍጠር እንደሚኖርበት አመልክተዋል። በመንግስት የሚወሰዱ እርምጃዎች አጥፊዎችን በሕግ ከመቅጣት ባለፈ ለሌሎች አስተማሪ ሊሆን ይገባዋል ያሉት ፕሬዝዳንቱ የሚወሰዱ እርምጃዎችን ውጤት ለሕዝብ በይፋ እንዲገለጽ ማድረግ ይገባል ብለዋል። ዘግይቶ የሚሰጥ ውሳኔ ጊዜ በመግዛት የፍርድ መዛባትን ስለሚያስከትል እንዲህ አይነት ጉዳዮችን ብቻ የሚያይ ልዩ ችሎት እንዲቋቋም ሲሉም አቶ ሰለሞን ጠይቀዋል። በምክክር መድረኩ ላይ ተገኝተው ንግግር ያደረጉት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ካሁን በኋላ መንግስት እንደ ድሮ አይነት እንደማይሆን አስታውቀዋል። ጠቅላይ ሚኒስትሩ በዚሁ ንግግራቸው ማንኛውም በሙስናና በህገወጥ ተግባራት የሚሳተፍ ሰው በአንዳንድ ባለስልጣናት ከለላ የሚታለፍበት ሁኔታ እንደማይኖር አስታውቀዋል። የሚወሰደውም እርምጃ ለሁሉም እኩል ተግባራዊ የሚሆንና ባለስልጣናትም ጥፋተኝነታቸው ከተረጋገጠ የማያልፍ መሆኑን አረጋግጠዋል። ዳዊት ታዬ እንደዘገበው ጠቅላይ ሚኒስትሩ ማንም ቢሆን በሙስናና ኪራይ ሰብሳቢነት እጁ ካለበት ከተጠያቂነት እንደማያመልጥ በማስጠንቀቅ እርምጃው የዘገየ ነው የሚለውን ትችት እንደማይቀበሉት መግለጻቸው ታውቋል። የአዲስ አበባ ከተማ አስተዳደር ውሃና ፍሳሽ ባለስልጣን በኤሌክትሪክ ኃይል መቆራረጥ ምክንያት ንጹህ የመጠጥ ውሃ በአግባቡ ማዳረስ እንዳልቻለ አመለከተ። የኢትዮጵያ ኤሌክትሪክ አገልግሎት የኤሌክትሪክ ኃይል ስርጭቱን ሳያሳውቅ ጭምር እያቋረጠ በመሆኑ በተለይ በምዕራብና በምስራቅ አዲስ አበባ የውሃ አቅርቦት በአግባቡ ማሰራጨት አለመቻሉን ገልጸዋል። የአዲስ አበባ ውሃና ፍሳሽ ባለስልጣን የአዲስ አበባ ከተማን ንጹህ የመጠጥ ውሃ ፍላጎት ለማርካት በቢሊየን ብር የሚቆጠር በጀት እየመደበ በርካታ የገጸ ምድርና የከርስ ምድር ፕሮጀክቶች በማካሄድ ላይ እንደሚገኝም ገልጿል። የባለስልጣኑ የኮሚኒኬሽን ጉዳዮች ደጋፊ የስራ ሂደት ባለቤት አቶ እስጢፋኖስ ብስራት ለሪፖርተር እንደገለጹት በሰሜን አዲስ አበባ በቦታ አቀማመጥ ምክንያት የውሃ አቅርቦት መስተጓጎል አጋጥሞታል። ይህን የተፈጠረውን የውሃ አቅርቦት ችግር ለመቅረፍ የጉድጓድ ቁፋሮ እየተካሄደና ወደ ስርጭትም እየተገባ ነው። ኃላፊው በማያያዝም በለገዳዲ ፕሮጀክት በዚህ ዓመት 86,000 ሜትሪክ ኪዩብ ውሃ ለማመንጨት የ17 ጉድጓዶች ቁፋሮና መሳቢያ ጣቢያ ሙከራ መጠናቀቁን ገልጸዋል። አቶ እስጢፋኖስ በዚሁ መግለጫቸው ከኢትዮጵያ ኤሌክትሪክ አገልግሎት ጋር በሚካሄዱ የተለያዩ መድረኮች ድርጅቱ ኃይል ከማቋረጡ በፊት ቅድሚያ እንደሚያሳውቅ መግባባት ላይ የተደረሰ ቢሆንም ባለስልጣኑ ሳያሳውቅ ኃይል ማቋረጡን ስላልተወ አገልግሎት አሰጣጣቸው ላይ ችግሮች መፈጠራቸውን አመልክተዋል። እንደ ውድነህ ዘነበ ዘገባ የኢትዮጵያ ኤሌክትሪክ አገልግሎት የስርጭት ዘርፍ ስራ አስፈጻሚ አቶ መስፍን ብርሃኔ አስተያየት እንዲሰጡ ለማድረግ ሪፖርተር ያደረገው ጥረት አልተሳካም። በዋናነት ከጅቡቲ በመጡ ባለሀብቶች የተቋቋመው አልቪማ አስመጪና ላኪ የግል ማህበር በአገር ውስጥ ፓስታ ለማምረት የሚያስችለውን ፋብሪካ በአዳማ ከተማ መገንባቱ ተነገረ። በመስከረም ወር 2010 ዓ.ም የመጀመሪያ ሳምንታት ስራውን ይጀምራል የተባለው ፋብሪካ በቀን 66 ቶን ፓስታ የማምረት አቅም እንዳለው ተነግሯል። በአብዛኛው የፓስታ ምርት ከውጭ የምታስመጣው ኢትዮጵያ በተጠናቀቀው የበጀት ዓመት ብቻ 40 ሚሊዮን ዶላር የሚያወጡ የፓስታ ምርቶች ወደ አገር ውስጥ እንደገቡ የኩባንያው ዋና ስራ አስኪያጅ አቶ ድሬ አሊ ተናግረዋል። ኩባንያቸው ላለፉት 10 ዓመታት በዋናነት የመዋል ፓስታ አስመጪና አከፋፋይ ሆኖ መስራቱን የገለጹት አቶ ድሬ በቀጣይ ዓመት ስራውን የሚጀምረው ፋብሪካ ከፓስታ በተጨማሪ በቀን 120 ቶን ዱቄት የማምረት አቅም እንዳለው ገልጸዋል። ድርጅቱ ፋብሪካውን ለማቋቋም የሚያስችሉትን ማሽኖች ከጀርመን ማስመጣቱ ሲገለጽ የፋብሪካው ላብራቶሪ ለመገንባት የሚያስችሉ ምርቶችን በ15 ሚሊዮን ብር ወጪ በተመሳሳይ ከአውሮፓ ማስገባቱ ታውቋል። ፋብሪካው በአጠቃላይ በ11 ሄክታር መሬት ላይ ሲቋቋም ሙሉ በሙሉ ወደ ስራ ሲገባ ለ120 ሰዎች የስራ ዕድል እንደሚፈጥርም ተገልጿል። ኩባንያው ለምርቱ የሚያስፈልገውን የስንዴ አቅርቦት ለማሟላት በኦሮሚያ ክልል ከሚገኙና 1000 ገበሬዎች በአባልነት ከያዙ የህብረት ስራ ማህበራት ጋር ስምምነት ላይ መድረሱም እንደተገለጸ ዳዊት እንደሻው ዘግቧል። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።